بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ውላችሁ፣ እንደምን አምሽታችኋል? ኢንሻአላህ የዛሬ ፕሮግራማችን አሱር ላይ ነበር። በአጋጣሚ ያው ትንሽ የቻርጅ አልቆ ስለነበር ነው፣ ይቅርታ። ኢንሻአላህ ያው በሚቀጥለው ሰዓታችን እናስተካክላለን። ከአሱር በኋላ ነው የሚሆነው ማለት ነው። ኢንሻአላህ የዛሬው ቂራታችን የሚሆነው ከሱረቱ ናስ እስከ ሱረቱል ፈለቅ ነው። ባሳለፍነው ደርሳችን ማለትም ጁሙዓ ማለት ነው ትላንት ሱረቱል ፋቲሃንና ከቂራቱ በፊት ደግሞ አንዳንድ ህግጋቶችን በተመለከተ አይተናል። እና ኢንሻአላህ ያው ዛሬ የተወሰኑ ህግጋቶችን እንመለከትና ከዚያ በኋላ ወደ ቂራቱ እናልፋለን ማለት ነው። በምትደውሉበት ሰዓት አንዳንድ ያልገባችሁን የተጅዊድ ህግጋቶችን መጠየቅ ትችላላችሁ ኢንሻአላህ። ያኒ የምናውቀውንና የቻልነውን እንመልሳለን፣ ያልቻልነውን ደግሞ ያው በሚችሉት ጠይቀን እንመጣለን ማለት ነው ኢንሻአላህ። ስለዚህ ሁላችሁም ትኩረት አድርጋችሁ ብትከታተሉ የተሻለ ነው። ትላንትና ታስታውሱ ከሆነ ስለ ፊደላቶች ሙሂምነትና ስለ ፊደላቶች ማወቅ አንድ ሰው ቁርአንን ማንበብ ለሚፈልግ ሰው ወይም ደግሞ ቁርአንን ማንበብ የሚፈልግ ሰው እነዚህ ነገሮች ማሟላት እንዳለበት፣ ማለትም በፊደላቶችን በስነ ስርዓት ማወቅን ይመስል፣ ማወቅ ሲባል ፊደላቶችን ከቁጥራቸው ይጀምራል። እንደዚሁም ደግሞ ቅርጻቸውን በተጨማሪ ደግሞ ከቅርጻቸው በተጨማሪ ድምጽታቸውን እንደዚሁ ለይቶ ማወቅ ይኖርበታል ብለናል። ትላንትና ከድምፁ ውስጥ ማለት ነው መኻሪጁል ሑሩፍ እና ሲፋት አልሑሩፍ፣ ሲፋት እና መኻሪጅ እንደሚካተቱበት ድምጽ በሚለው ተነጋግረን ነበረ። ምክንያቱም የፊደላቶችን ድምጽ የሚታወቀው የፊደላቶችን መውጫ ቦታና የፊደላቶችን ባህሪ ሲታወቅ ነው። እነዚህን የፊደላቶችን ባህሪና የፊደላቶችን መውጫ ቦታ በስነ ስርዓትና በትክክል የሚታወቅ ከሆነ ፊደላቶችን በትክክል ለመናገርና በትክክል ለመቅራት ለማንበብ የሚያስቸግረን ነገር አይኖርም ማለት ነው። እና ስለዚህ እነዚህ ነገሮች መሟላት ይኖርባቸዋል በትንሹ ማለት ነው። ስለዚህ ፊደላቶች ቁጥራቸውን በተመለከተና ቅርጻቸውን በተመለከተ አሳልፈናል። ከድምጻቸው ላይ ነበር ያለነው። ከድምጻቸውም እንደዚሁ መኻሪጅን ጀምረን ነበረ። መኻሪጁል ሑሩፍ ወይም ደግሞ የፊደላት መውጫ ቦታዎች በተደጋጋሚ እንደተማርነው የኢብን ጀዘሪ ረህመቱላሂ ዐለይሂ የእሳቸውን አባባል መሰረት በማድረግ በነዝም መልኩ ያስቀመጡትን ትምህርታቸውን መሰረት በማድረግ ነው እየተነጋገርን የመጣ ነው። ስለዚህ የእሳቸውም አባባል 17 ናቸው የሚል ነው። እነዚህ 17 መውጫዎች እነማን እነማን ናቸው? አልመፍሩድ መሆን የሚኖርባቸው የፊደላት መውጫዎች 29 ነበሩ። ምክንያቱም የአረብኛ ፊደላቶች 29 ብለን ስለነበረ፣ ስለዚህ እነዚህ 29 ፊደላቶች 17 መውጫዎች ይኖሯቸዋል። ምን ቢሆኑ ነው 17 የኖራቸው? አንዳንድ ፊደላቶች መውጫቸው በጣም ከዚያው በዚያው የተቀራረቡ ከመሆናቸውም ጭምር አንድ የሆነ መውጫ ያደረጓቸውና አንዳንድ ፊደላቶች መውጫቸው በአንድ ቦታ የሚወጡ እንትኖች ስላሉ ነው፣ ፊደላቶች ስላሉ ነው። ስለዚህ ኢንሻአላህ እነዚህን መውጫዎችን 17ቱን ማለት ነው እንመለከታለን ማለት ነው። ጀዛኩሙላሁ ኸይረን። አኽ አህመድ አሱር ላይ ትንሽ ስራ ይበዛል ነው የሚለው። ኢንሻአላህ እንግዲህ ሰዓቱን ቢኢዝኒላህ ለመቀየር እንሞክራለን ቢኢዝኒላህ እንግዲህ ኢንሻአላህ። ሌላው እና እነዚህን መኻሪጁል ሑሩፍ ወይም የፊደላት መውጫዎች 17 ናቸው የሚሉት እነማን እነማን ናቸው የሚሉትን በዝርዝር ማወቅ ያስፈልጋል። ወላኪን ወደ ዝርዝሩ ከመግባታችን በፊት የተጅዊድ ምሁራኖች እነዚህን 17 መውጫዎችን በአምስት ጠቅላላ መውጫዎች በሚባሉ አጠቃለው አስቀምጧቸዋል። እነሱም አንደኛው አልጀውፍ፣ ሁለተኛው አልሐልቅ፣ ሶስተኛው አልሊሳን፣ አራተኛው አሸፈታንና አምስተኛው አልኸይሹም በሚል በእነዚህ አምስት ዋና ዋናና ጠቅላላ መውጫዎች አካተው አጠቃለው አስቀምጧቸዋል ማለት ነው። እነዚህን አምስቱን ዋና ዋና መውጫዎችን በስነ ስርዓት ከተለየና በስነ ስርዓት ከታወቀ ወደ ዝርዝሩ ብንገባ ምንም አይነት ክብደት አይኖረውም ማለት ነው ኢንሻአላህ። እና ስለዚህ ሁላችንም ምን ያስፈልጋል ማለት ነው፣ እነዚህን ዋና ዋና መውጫዎችን በትክክል ማወቅ ያስፈልጋል። ከዚያ በኋላ ዝርዝራቸውን እንደዚሁ ለመለየት መቻል ይኖርብናል ማለት ነው። ከአምስቱ ጠቅላላ መውጫዎች ውስጥ አንደኛው አልጆፍ ነው። አልጆፍ እንግዲህ ከኸሊድ ብን አሕመድ አልፈራሂዲ ረሂመሁላህ ከሳቸው ይዘው ነው ኢብኑ ጀዘሪ አልጆፍን ያመጡት። ሌሎቹን ቀሪዎቹን 16ቱን ደግሞ ከኸሊድ ብን አሕመድ ተማሪ ደረሳ ከሆኑት ከሲቦይህ ከሳቸው ነው 16ቱን የያዙት። እናም አንደኛው አልጆፍ በሚለው ያስቀመጡት። አልጆፍ ማለት የአፍና የጉሮሮ ባዶ ቦታ መሆኑን በተደጋጋሚ ተነጋግረናል። የአፍና የጉሮሮ ባዶ ቦታ የሚባለው ልክ አፋችን አለ፣ ከአፍ ጀምሮ እስከ ጉሮሮ ያለው ይህ ክፍቱ ክፍል ማለት ነው። ምንም ሰውነታችን ጋር ሳይቆራኝ የሚገኘው ክፍል ይሄ ምን እንለዋለን? አልጆፍ ጆፍ እንለዋለን ማለት ነው። ባዶ ቦታ የምን የአፍና የጉሮሮ ባዶ ቦታ ማለት ነው። የአፍና የጉሮሮ ባዶ ቦታ ማለት ነው። ስለዚህ የአፍና የጉሮሮ ባዶ ቦታ የሚባለው አልጆፍ እንደሆነና በዚህ በአልጆፍ ጠቅላላ መውጫዎች ከሚባሉት ውስጥ ይመደባል። ይህ አልጆፍ ደግሞ ስንት መውጫዎች እናገኝበታለን? አልጆፍን ስንት መውጫዎች ይገኙበታል ወደሚለው ስንመጣ አልጆፍ አንድ መውጫ ብቻ ነው ያለው። በዚህም መውጫ ሶስት ፊደላቶች ይወጣሉ። እነሱም ሐርፈ መድ ወይም የመሳቢያ ፊደላቶች የሚባሉት። የመሳቢያ ፊደላቶች የሚባሉት እነማን ናቸው ወደሚለው ስንመጣ ምናልባትም በአሕካም መድ ወይም በመድ ህግጋቶች ስንመጣ ኢንሻአላህ የበለጠ እነዚህ የመድ ፊደላቶች እነማን ናቸው ወደሚለው የበለጠ ትኩረት እናደርግበታለን። ወላኪን እንደ መግቢያ የሆነን ዘንድ አልጀው ሽስሙ የመድ ፊደላቶች የሚባሉት ሶስት ናቸው። እነሱም አሊፍ ሱኩን ሆና ቀድሟት ፈትሐ የሆነ ፊደል ሲመጣ፣ እንደዚሁም ደግሞ ያ ሳኪን ስትሆንና ቀድሟት የመጣው ፊደል ከስራ ሲሆን፣ እንደዚሁም ዋው ሳኪን ሆና ቀድሟት የመጣው ፊደል ዶማ ሲሆን፣ እነዚህ ሶስቱ ፊደላቶች በዚሁ መስፈርታቸው ምን እንላቸዋለን? መሳቢያ ፊደል እንላቸዋለን። ያኒ የሚስቡት እነዚህ ምሳሌ አሁን ፈትሐ ተከትላ አሊፍ ሱኩን መምጣት አለባት። ያ ፈትሐ የሆነ ፊደልን የተወሰነ እንድንስበው የማድረግ አቅም አላት ማለት ነው። የመሳቡ መጠን ምን ያክል ነው ወደሚለው ስንመጣ እነዚህ የመሳብ መጠናቸው ምናልባትም አስልይ ይሆናል፣ መሰረታዊ የሆነ የመሳቢያ አይነት ሊሆኑ ይችላሉ። ያኒ ሁለት ሐረካ ማለት ነው። ወይም ደግሞ አራትም ወይም አምስት ወይም ደግሞ ስድስት ሐረካ ሊስቡ ይችላሉ። የአሳሳቡ ሁኔታ ያው እንደ ሰበቡ እንዳመጣጡ ይለያያል። ወላኪን እነዚህ የመድ ፊደላቶች የሚባሉት እነማን ናቸው? ፈትሐን ተከትላ የምትመጣ አሊፍ ሱኩን፣ ከስራን ተከትላ የምትመጣ ያ ሱኩንና ዶማን ተከትላ የምትመጣ ዋው ሱኩን እንላቸዋለን። ስለዚህ እነዚህ ሶስቱ ፊደላቶች ሐርፈ መድ ወይም የመሳቢያ ፊደላቶች እንላቸዋለን ማለት ነው። እነዚህም ፊደላቶች ለመሳቢያነት ብቻ የምንገለገልባቸው የሆኑ ፊደላቶች ናቸው። እንደሚታወቀው ዋውና ያ ከተነባቢ ፊደላቶች ውስጥ አንዱ ናቸው። እነዚህ ዋውና ያ ወላኪን ሳኪን ሆነው ማለትም ዋውና ያ ሱኩን ሲሆኑ ቀድሟቸው የመጣው ፊደል ከዋው ቀድሞት የመጣው ፊደል ዶማ ከሆነና ከያ ሱኩን ቀድሞት የመጣው ፊደል ከስራ ከሆነ ወደ መድነት ነው የሚቀየሩት፣ ወደ መድነት ነው የሚቀየሩት። አሊፍ ግን ራሱ መሰረቱ አስሉ ምንድነው? መሳቢያ ነው አሊፍ። ምክንያቱም ከ29ኙ ፊደላቶች ውስጥ አንዱ ስለሆነ ይህ አሊፍ ደግሞ አንድ ሁኔታ ብቻ ነው ያለው። ያኒ لا تكون إلا ساكنة ولا يكون ما قبلها إلا المفتوحة ስላልን ማለት ነው። ስለዚህ አሊፍ ሱኩን ሆኖ ነው የሚመጣው። ቀድሞት የመጣው ፊደል ፈትሐ ቢሆን እንጂ ከዚህ ሁኔታ ውጭ ሆኖ አናገኘውም ማለት ነው። ስለዚህ አሊፍ ሱኩን ከእኒህኞቹ ይለያል። እኒህኞቹ ፈትሐ ከስራ ዶማ ሆነው የሚመጡበት አጋጣሚ አለ። ወደ መድነት ወደ አሊፍ የሚቀላቀሉት እነዚህ ዋውና ያ ሱኩን ሆነው ቀድሟቸው የነሱ ሙናሰብ የሆነ ሐረካ ሲመጣ ብቻ ነው ማለት ነው። ስለዚህ በጥቅሉ ወደ ዋናው ትምህርት የሳልፍ እነዚህ ሶስቱ የመድ ፊደላቶች ወይም እነዚህ ሶስቱ የመሳቢያ ፊደላቶች የምንገለገልባቸው ለመሳቢያነት ነው። እነዚህ ለመሳቢያነት የምንገለገልባቸው ፊደላቶች ደግሞ የሚወጡት በአልጀውፍ ነው ማለት ነው። በአፍና በጉሮሮ ባዶ ቦታ የሚወጡ ናቸው። ምሳሌ ብንመለከት ምሳሌ ላም ፈትሐ ቢሆን ላ ነው የሚሆነው። ላም ፈትሐ ቢሆን ላ አይስብም። አሊፍ ሱኩን ከተጨመረበት ግን ላ በፊት ከነበረው ድምፅ የተወሰነ ይጨምራል ማለት ነው። ስለዚህ ላ የምንል ድምፅ አለ አይደለ? ከላም በመቀጠል የሚገኘው ይህ የተሳበው ድምፅ ምን እንለዋለን? የመሳቢያ ፊደል እንለዋለን ማለት ነው። ስለዚህ ከፈትሐ በመቀጠል አሊፍ ሱኩን ሲመጣ አሊፍ መድ እንለዋለን። ላ ላ አያችሁት? ልክ በዚህ መልኩ ያለው ድምፅ የማን ድምፅ ነው? የአሊፍ መድ ድምፅ ነው። ይህ ድምፅ የሚገኘው ደግሞ በየት ነው? በአፍና በጉሮሮ ባዶ ቦታ ነው ማለት ነው። ስለዚህ የአሊፍ መድ ድምፅ ይህንን ይመስላል። መውጫውም ልክ እንደተመለከታችሁት። በሁለተኛ ደረጃ የምናገኘው ማንን ነው? ዋው መድ ነው። ዋው መድ ዋው ሳኪን ሆኖ ቀድሞት የመጣው ፊደል ዶማ ሲሆን ወደ መድነት ይቀይራል ብለን ነበረ። እንዲሁም ደግሞ ይህ ወደ መድነት የተቀየረ ዋው መውጫው በአልጆፍ ነው ብለን ነበር። ስለዚህ ምሳሌ ብንመለከት ላም ዶማ ሲሆን ምንድነው የሚሆነው? ሉ ነው የምንለው። አጭር ነው ቆይቶ አንድ ሐረካ ብቻ ነው ሉ ነው የምንለው። ወላኪን ዋው ሱኩን ሲመጣ ምንድነው የሚሆነው? ሉ እንላለን። ሉ ው የሚል ሌላ ተጨማሪ ምን አለ? ድምጽ አለ። ይህ ተጨማሪው ድምጽ የማን ድምጽ ነው? የአሊፍ መድ ድምጽ ነው። የአሊፍ መድ ምንድነው? የአሊፍ መድ ድምጽ ነው። ስለዚህ ይህ ድምጽ ደግሞ የይቅርታ የዋው መድ ድምጽ ነው። ይህ የዋው መድ ድምጽ ደግሞ የት ነው የሚወጣው? በጆፍ ነው። ሉ ስንል ው የሚለው የማን ድምጽ ነው? የዋው መድ ድምጽ ነው። ይህ ድምጽ ደግሞ የሚወጣው በየት ነው? ው ስንል ከአፍ ጀምሮ እስከ ጉሮሮ ያለው ባዶ ቦታ የሚገኘው ቦታ ላይ ነው የሚወጣው ማለት ነው። ስለዚህ በዚህ መልኩ ነው። ሌላኛው ያ ነው። ያ ሳኪን ሲሆን ቀድሞት የመጣው ፊደል ከስራ ሲሆን ምን እንለዋለን? ያ መድ እንለዋለን። ምሳሌ ላም ከስራ ቢሆን ሊ ይሆናል። ያ ስኩን ሲጨምርበት ሊ ይሆናል። ሊ ይ የሚለው ድምጽ የማን ነው? የያ መድ ድምጽ ነው። ስለዚህ ይህ ድምጽ የሚወጣው ደግሞ የት ነው? በአልጆፍ ነው ማለት ነው። ስለዚህ አሁን እንግዲህ የተነጋገርናቸው እነዚህ የመሳቢያ ፊደላቶች የሚባሉትን ሲሆን እነዚህ የመሳቢያ ፊደላቶች የሚወጡት ደግሞ በአልጀውፍ ነው ማለት ነው። ጠይብ እንግዲህ የመጀመሪያው የአልጀውፍን በተመለከተ እና በጀውፍ የሚወጡ ፊደላቶች እነማን እንደሆኑ አሁን የተመለከትነው ነው። ወደ ሁለተኛው ጠቅላላ መውጫዎች ስንመጣ ማንን ነው የምናገኘው? አልሐልቅ ነው የምናገኘው። ጉሮሮ። ብዙ ጊዜ በዚህ በጉሮሮ የሚወጡ ፊደላቶች እኛ ጋር ትንሽ የሚያስቸግሩና አንዱን ከአንዱ ፊደል እየቀያየርን የምንቀራበት አጋጣሚ ነው ያለው። ይህ ለምንድን ነው የሚሆነው? አንድ መውጫቸውን አለማወቃችን፣ ሁለት እነዚህ መውጫቸውን ያወቅናቸውን ፊደላቶች ባህሪያቸውን ባለማወቃችን ምክንያት ነው። እነዚህን መውጫቸውን አውቀናቸው እንደዚያው ከሆነብን ሲፋትን ማወቅ ያስፈልገናል። ሲፋትን ስናውቅ የሁሉንም ፊደላቶች የት ቦታ እንደሚወጡና ተመሳሳይ መውጫ ያላቸውን እንዴት አድርገን እንደምንለያቸው በቀላሉ ማወቅና መለየት እንችላለን ማለት ነው። ስለዚህ ኢንሻአላህ በሐልቅ የሚወጡትና ስንት መውጫ እንደሚገኝ እንመልከት። አልሐልቅ ማለት ጉሮሮ ማለት ነው። ጉሮሮ ሁላችሁም የምታውቁት ነገር ነው። ወላኪን ጉሮሮ ሶስት ክፍሎች እንዳሉት ማወቅ ያስፈልጋል። አንደኛው የጉሮሮ ክፍል አቅሰል ሐልቅ ይባላል። ከታች ነው የምንጀምረው። አቅሰል ሐልቅ ይባላል፣ ከሩቁ የጉሮሯችን ክፍል ማለት ነው። ሁለተኛው መካከለኛው የጉሮሯችን ክፍል እንለዋለን። ሶስተኛው ደግሞ ቅርቡ የጉሮሮ ክፍል አድነል ሐልቅ የምንለው ማለት ነው። አቅሰል ሐልቅ፣ አድነል ሐልቅና ወሰጠል ሐልቅና አድነል ሐልቅ፣ እነዚህ ሶስቱ የጉሮሮ ክፍሎች ወይም ደግሞ በጉሮሮ የሚገኙ መውጫዎች በሮች ናቸው ማለት ነው። ምሳሌ አንድ class ቢኖረን፣ አሁን ለምሳሌ አንድ class ነው ያለሁት። ይህ class ሶስት መውጫዎች ቢኖሩት፣ ሶስት በሮች ማለት ነው። ከዚያ በኋላ ከዚህ class ውስጥ የሚኖሩ ሰዎች ደግሞ ስድስት ቢሆኑና እያንዳንዱ መውጫ ሁለት ሁለት ሰዎች እንደሚወጡ እንደማለት ነው። ያኔ እያንዳንዱ መውጫዎች ምን አሉት ማለት ነው? እያንዳንዱ መውጫዎች ሁለት ሁለት ፊደላቶች ይወጡባቸዋል። በአቅሰል ሐልቅ ወይም ደግሞ ሩቅ በሆነ የጉሮሯችን ክፍል እነማን ይወጣሉ? ሁለት ፊደላቶች ይወጣሉ፣ ሀምዝና ሀ ማለት ነው። ወደ ሁለተኛው ስንመጣ ዓይንና ሐ፣ ወደ ሶስተኛው ስንመጣ ገይንና ኻ። እነዚህ አሁን የጠቀስኳቸው ስድስት ፊደላቶች የት ነው የሚገኙት? በጉሮሮ ነው የሚገኙት፣ በአንድ class እንደማለት ነው። በዚህ class ግን አንድ መውጫ አይደለም ያለው፣ ሶስት በሮች ነው የሚገኙት። በመጀመሪያው አቅሶል ሐልቅ ነው የምንለው፣ ልክ ከደረታችን ከፍ ብሎ የሚገኘው መውጫ ነው።
ከደረታችን ከፍ ብሎ የሚገኘው መውጫ አቅሰል ሐልቅ እንለዋለን፣ ወይም ለአፍ ርቆ የሚገኝ የጉሮሮ ክፍል እንለዋለን። ይህ የሚወጣው በዚህ ቦታ የሚወጡ ፊደላቶች ሁለት ናቸው፣ ሀምዝና ሀ ማለት ነው። በዚህን ጊዜ ለአፍ ስለሚርቅ ምን ይሆናል? ድምፁ እየፈዘዘ ይሄዳል ማለት ነው። ሌላው ወደ መካከለኛው ስንመጣ፣ መካከለኛው የጉሮሯችን ክፍል ጋር ስንመጣ ዓይንና ሐ ማለት ነው። ዓይንና ሐ እነዚህ ሁለቱ ፊደላቶች በመካከለኛው የጉሮሯችን ክፍል ጋር የሚወጡ ናቸው። ድምጻቸው በተወሰነ መልኩ በመካከለኛ ደመቅ ብሎ ነው የምናገኘው። በዚህም መውጫ እነዚህ ሁለቱ ዓይንና ሐ ናቸው የሚወጡት ማለት ነው። ስለዚህ ሁለተኛው መውጫ ማለት ነው መካከለኛው የጉሮሯችን ክፍል ነው እንላለን። ወደ ሶስተኛው ስንመጣ ቅርቡ የጉሮሮ ክፍል ነው፣ ወይም አድነል ሐልቅ የምንለው ማለት ነው። በዚህ በአድነል ሐልቅ የሚወጡ ፊደላቶች ሁለት ናቸው። እነሱም ገይንና ኻ ናቸው። እነዚህ ሁለት ፊደላቶች የሚወጡት በየት ነው? በአድነል ሐልቅ ነው። ይህ አድነል ሐልቅ የሚገኘው ለአፋችን ቀርቦ በሚገኘው የጉሮሯችን ክፍል ነው። ልክ እንጥላችን ጋር ወረድ ብሎ የሚገኘው ይህ የጉሮሮ ክፍል ማለት ነው። ጠይብ፣ እነዚህ ሶስቱ የጉሮሮ ክፍሎች እንግዲህ ለስድስት ፊደላቶች መውጫነት አገልግሎናል። ስለዚህ ጉሮሮ ሁላችሁም የምታውቁት ቢሆንም ይህ ጉሮሮ ደግሞ ሶስት ክፍሎች፣ ሶስት መውጫዎች እንዳሉት ማወቅ ያስፈልጋል። በእነዚህ ሶስት መውጫዎች ደግሞ ሁለት ሁለት ፊደላቶች እንደሚወጡባቸው መለየት ማወቅ እንደዚሁም ደግሞ ወደ ተግባር መቀየር አስፈላጊ ነው ማለት ነው። ጠይብ፣ ብዙ ጊዜ እነዚህ የጉሮሮ ፊደላቶች ጋር ያለን እንትነት በተግባር በምናነብበት ጊዜ በጣም ብዙ ጊዜ እንቸገራለን። ይህ የሚሆነው ምንድን ነው? በተለይ በአቅሰል ሐልቅ የሚወጡ ፊደላቶች እነ ሐምዝና ሀ ማለት ነው ወደ መካከለኛ ወስደን በዐይንና በሐ መልኩ የምናነብበት አጋጣሚ አለ። ምሳሌ የሱረቱ ፋቲሓ ላይ አንዓምተ እንላለን። የመጀመሪያው ሐምዝ ነው። በመቀጠል ያለው ደግሞ ዐይን ነው። ሁለቱም ፊደላቶች መውጫቸው የተለያዩ ናቸው። በባህሪም ቢሆን የተለያየ ባህሪ አላቸው። የመጀመሪያው ሐምዛ የሚወጣው በአቅሶል ሐልቅ ነው ብለናል። ድምፁ የተወሰነ ፈዘዝ ያለ ነው። አ የሚል ድምፅ ነው ያለው። ወደ ዐይን ስንመጣ ደግሞ ከአ በተሻለ መልኩ ድምፁ ደመቅ ያለ ነው። አ ወደ አፍ ቀረብ ያለ ስለሆነ ማለት ነው። ስለዚህ አንዓምተ ብለን ሁለቱን ደግሞ ዐይን የምናደርግበት አጋጣሚ አለ። እየቀያየርን ማለት ነው። እነዚህን በቀላሉ ለማወቅ ያስችለን ዘንድ በዚህ መልኩ ማወቅ እንችላለን። ምሳሌ አ፣ ዓ እና ጋ የሚሉትን ድምጾች ብንመለከታቸው ከፈዘዝ ካለ ድምጽ ጀምሮ እስከ ደማቅ ድምጽ ብንሄድ መለየት እንችላለን በቀላሉ። ምሳሌ የሐምዝ ዘሮች ስንል ማን ማለታችን ነው? ሐምዛ፣ አይንና ገይን ማለት ነው። የሐ ዘሮች ካለ ደግሞ ሀ፣ ሐና ኻ ማለታችን ነው። ምሳሌ እንመልከት። ምሳሌ አ ድምፁን ተመልከቱ። አ ከዛ በኋላ ዓ ከዛ በኋላ ጋ። አያችሁት? አ፣ ዓ እና ጋ ምን አላቸው? ሶስት ደረጃዎች ይገኙባቸዋል። አ፣ ዓ እና ጋ። እነዚህን በዚህ መልኩ በደረጃ በምናይበት ሰዓት ምን ይሆናል ማለት ነው? ይህንን ደረጃዎችን ይዙልናል። ድምፁ በጣም እንትን ያለ ነው፣ ፈዘዝ ያለ ነው። ወደ ሐምዝ ስንመጣ ለምን የሽዳ ባህሪ ስላለው ማለት ነው። ስለሚዘጋ ሙሉ በሙሉ። ወደ ሁለተኛው ስንመጣ ደግሞ ማን ነው? አይን ነው የምናገኘው። አይን ደግሞ የበይንያ ባህሪ ያለው የተወሰነ መልኩ የተጣበቀ ነው። ስለዚህ ከሐምዝ በተሻለ መልኩ ድምፁ ምን ያለ ነው? የተወሰነ ደመቅ ይላል። ከአይን በተሻለ መልኩ ደግሞ ገይን የረኻዋ ባህሪ ስላለው ሙሉ በሙሉ የድምፅ የመውጣት ባህሪ ስላለው ድምፁ ምን የሆነ ነው? በጣም የደመቀ ነው ማለት ነው። ስለዚህ አ፣ ዓ፣ ጋ ልክ በዚህ መልኩ በደረጃ ልንለያቸው እንችላለን። ድምፁ ከፈዘዘብን አይንን ስናነብ ወደ ሐምዝ ወስደነዋል ማለት ነው። እንደዚሁም ደግሞ ሐምዝን ስናነብ ከደመቀብን ወደ አይን ወስደነዋል ማለት ነው። ስለዚህ በዚህ መልኩ የሚቀላቀሉብንን በቀላሉ ልንለያቸው እንችላለን። ወደ ሐ ዘሮች ስንመጣ ደግሞ ሐ፣ ሀ፣ ሐና ኻ ነው የምንመለከተው። ምሳሌ ወደ ሀ ስንመጣ ሀ ጠብዓን የረኻዋ ባህሪ ነው ያላት፣ ድምፅ የመለቀቅ ባህሪ ወይም ደግሞ የረኻዋ ባህሪ እናገኝባታለን። እንዲሁም ደግሞ የሀምስን ባህሪ ያላት የትንፋሽና የድምፅ መለቀቅ ባህሪ ያላት የሆነች ፊደል ናት። ሀ ስንል የተወሰነ ፈዘዝ የሚልበት ሁኔታ ነው ያለው። ሀ ከዛ በኋላ ሐ ከዛ በመቀጠል ደግሞ ማን ነው? ኻ። አያችሁ ደረጃው ሀ፣ ሐ እና ኻ መውጫቸው በዚህ መልኩ እንዲፈዙ ያደርጋቸዋል። ሀ፣ ሐ፣ ኻ። አንዳንድ ጊዜ ሐን ስናነብ በኻ እናነባዋል፣ በሀ እናነባለን አፍዝዘን ማለት ነው። ይህ ከሆነ ወደ أقصى الحلق በምትወጣ ወደ أقصى الحلق እየወሰድን ነው መውጫዋን ማለት ነው። ስለዚህ በዚህ መልኩ መለየት እንችላለን በድምጽ ደረጃቸው ማለት ነው። እንግዲህ እንደ አጠቃላይ በጉሮሮ የሚወጡ ፊደላቶች በተመለከተ ይህንን ይመስላሉ። ኢንሻአላህ አሁን በቀጥታ የምናልፈው ወደ ጉሮሮ ላይ እንግዲህ እንደተመለከታችሁት በርካታ የሆነ ደርሶች ነው የሚሆነው። ወላኪን ያው ዛሬ በተደጋጋሚ እየተማርነው የመጣነው ትምህርት ስለሆነ ኢንሻአላህ ወደ ቀጣዩ ሱረቱል ናስ፣ ሱረቱል ፈለቅና ሱረቱል አልኢኽላስ ነው የምንሄደው ማለት ነው ኢንሻአላህ። ስለዚህ ሁላችሁም ተከታተሉ። ምናልባት ቂራታችሁን ማሰማት የምትፈልጉ ቁጥር ይለቀቅላችኋል። በሱ ቁጥር ኢንሻአላህ እንትን ማለት ትችላላችሁ፣ መግባት መደወል ትችላላችሁ፣ ማሰማት ትችላላችሁ። ጠብዓን የዛሬው ቂራታችን የሚሆነው ሱረቱ ናስ እስከ ሱረቱል ፈለቅ ነው። ሁልጊዜም በየማለትም ዘወትር ጁሙአና ቅዳሜ ከአስር በኋላ፣ ያው ዛሬ እንዳጋጣሚ ሆኖ ነው ከመግሪብ በኋላ የገባሁት። ምናልባት ሰዓቱን ከኢሻ በኋላ ልናደርገው እንችላለን። ለምሳሌ ሰዓት 9 ሰዓት 10 ማለትም በኢትዮጵያ ሰዓት አቆጣጠር 3 ሰዓትና 4 ሰዓት እናደርገው እንችላለን ከምሽቱ። ምናልባት ብዙዎቻችሁ ስራ የምትጨርሱበት አጋጣሚ ሊሆን ስለሚችል እና አላኩል ሐሊን በዛ መልኩ ኢንሻአላህ ለማድረግ እንሞክራለን ማለት ነው። እና የዛሬው ቂራታችን የሚሆነው ሱረቱ ናስ እስከ ሱረቱል ፈለቅ ነው። ተከታተሉ። ጀዛኩሙላሁ ኸይረን። ጠብዓን በምትደውሉበት ሰዓት ጥያቄ መጠየቅ ትችላላችሁ። በተጅዊድ ዙሪያ ላይ አሁን በተማርነው የሚሆን ያልገባችሁን ከአሁን በፊት የተማርናቸውን ህግጋቶችን ለመረዳት ከፈለጋችሁ የመጠየቅ መብት ይኖራችኋል ኢንሻአላህ። ጀዛኩሙላሁ ኸይረን። በቀጥታ ወደ ቂራታችን ነው የምናልፈው። በቅድሚያ ኢንሻአላህ ተከታተሉ። ባረከላሁ ፊኩም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد، ولم يكن له كفوا أحد. ኢንሻአላህ ሱረቱ ናስ እስከ ሱረቱል ኢኽላስ ይሆናል የዛሬው ቂራታችን። ምንጊዜም በአንዳንድ ፕሮግራሞች አንዳንድ ገጽን እየያዝን ነው የምንሄደው ኢንሻአላህ። ሱረቱ ናስ፣ ሱረቱል ፈለቅ እንዲሁም ሱረቱል ኢኽላስ ጠብዓን በርካታ የሆኑ ህግጋቶች ይኖሯቸዋል። በርካታ የሆኑ ህግጋቶችን ማውጣት እንችላለን። ከዚያም ውስጥ መኻሪጁል ሑሩፍ፣ ሲፋት ሑሩፍ፣ አሕካም ሳኪና ወተንዊን፣ ሚም አሳኪና፣ ላማት አሰዋኪን እንዲሁም ደግሞ የተለያዩ ህግጋቶችን በሙዱድም ስንገባ እንደዚሁ ማለት ነው። ወላኪን ያው እዚህ ላይ መኻሪጅ ላይ ኢንሻአላህ ያው ትኩረት ማድረግ ይኖርብናል። በተለይ አሁን የተማርናቸው በጉሮሮ የሚወጡ ፊደላቶች አይንና ሐ፣ ሀምዝና አይን፣ እነዚህን ሐና ሀ እንደዚህ የሚቀላቀሉብንን ፊደላቶችን ኢንሻአላህ ለይተን ማውጣት ይኖርብናል። ሌላው በኢድሃር ሲሆንም ግልጽ አድርገን በመቅራት እንደዚሁም ደግሞ ኢድጋም ላይ ኢድጋም በተለይ በአሕካም ኑን ሳኪና ወተንዊን ሊሆን ይችላል፣ በሚም ሳኪናም በላማት አሰዋኪንም ቢሆን ኢድጋም የሆኑትን ሁሉ በስነ ስርዓት ኢንሻአላህ በኢድጋም አድርገን ማንበብ ይኖርብናል ማለት ነው። ሌላው ኢኽፋ ላይ ነው። ኢኽፋ ላይ በተለይ ጉናው በደረጃ መልኩ ሲቀመጥ በሶስተኛ ደረጃ ስለሚቀመጥ፣ በሁለተኛ ደረጃ ስለሚቀመጥ እነዚህን በትክክል ማንበብ ይኖርብናል። ምሳሌ ومن شر፣ እነዚህ ላይ የተወሰነ እርጋታ ያስፈልጋል። من شر ومن እነዚህን የመሳሰሉ በጉና ላይ ምን ማድረግ ይኖርብናል? ጉናዎችን ግልጽ እያደረግንና የተወሰነ መልኩ ቆይታ እያደረግን ሊሆን ይገባል የምናነበው ማለት ነው። እንግዲህ ኢንሻአላህ ከዚህ ሰዓት ጀምራችሁ ቂራታችሁን ለማሰማት የምትፈልጉ እየደወላችሁ ኢንሻአላህ እንትን ማለት ትችላላችሁ፣ ማሰማት ትችላላችሁ። ቁጥሩ ምናልባት ትላንት ገብታችሁ ከሆነ ቁጥሩ ተቀምጦላችሁ ነበረ። አሁንም ኢንሻአላህ አስቀምጥላችኋለሁ። ጀዛኩሙላሁ ኸይር። ጠይብ ላይ የተለቀቀላችሁ ቁጥርና በዚህ ቁጥር እየደወላችሁ ኢንሻአላህ ማሰማት ትችላላችሁ። ጠብዓን በኢሞ ብቻ ነው የሚቻለው ለዛሬውም ኢንሻአላህ ሌላው ለእናንተ በቀላሉ የሚደርስበትን እና እናንተ የሚመቻችሁን የመደወያ አይነት እንትን እንድትሉ ዘንድ ደውላችሁ እንድትቀሩ ለማመቻቸት እንሞክራለን። ባረከላሁ ፊኩም። ወላኪን ለዛሬ በኢሞ እየደወላችሁ ግቡ ኢንሻአላህ። ጀዛኩሙላሁ ኸይረን። ጠይብ እስከዚያው ኢንሻአላህ ሸርህ እናደርጋለን። የምትደውሉ ካላችሁ ያው መደወል ትችላላችሁ። ሱረቱ ናስ ቢስሚላህ الرحمن الرحيم ቁል አዑዙ ቢረቢ ናስ። ብዙ ጊዜ ቁል አዑዙ ስንል ሀምዝና ዓይንን የመቀላቀል ነገር አለ። እስኪ የሚደውል ኢንሻአላህ። ሰላም አለይኩም። ሰላም አለይኩም።
ሄሎ፣ ወአለይኩም ሰላም ወራህመቱላህ።
አይዋ አይሰማም።
ኢንሻአላህ ከፍታ ሱረት ፋቲሃ፣ ሱረት ፋቲሃ።
አይዋ ጠይብ ደቂቃ እስኪ።
ሄሎ።
አይዋ እህት ይሰማል አሁን?
ኢንሻአላህ ሱረት ፋቲሃ ልጀምር።
ኦኬ تفضلي. سورة الناس وسورة الفلق وسورة الإخلاص.
ኢንሻአላህ ሱረት ፋቲሃ ልጀምር ነው።
أيوة.
ሱረት ፋቲሃ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
بسم الله አዳምጪኝ
الحمد لله رب العالمين.
አዳምጪኝ። بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين.
الحمد لله رب العالمين. ዓይንን በደንብ አድርገሽ
الحمد لله رب العالمين.
እስኪ ረጋ በይ። እዚህ ላይ አልሐምዱ የምን አለ ሲሆን ላምን በምን መልኩ እያነበብን ነው? በፈትሐ ነው የምናነበው። እንደዛ ሳይሆን አል አል ላም ደግሞ የበይንያ ባህሪ ያላት ፊደል ነች። ስለዚህ ግማሹን መውጫ ቦታዋን መዝጋት ይኖርብናል። የተወሰነው ሌላው አካል ነው ክፍት የሚሆነው። ስለዚህ አልሐምዱ አለ ካልን ግን ምንድን ነው የሚሆነው? አንደኛ እያነጠርን ቀልቅላ እያደረግን ነው የሚሆንበት። ስለዚህ አል ረገጥ አድርገን እንቀረዋለን። አልሐምዱ ሊላሂ ረቢል ዓለሚን።
الحمد لله رب العالمين.
አይዋ
الرحمن الرحيم.
አይዋ
مالك يوم الدين. إياك نعبد وإياك
إياك نعبد وإياك نستعين.
إياك نعبد وإياك نستعين.
شوفوا እዚህ ላይ إياك نعبد ካልን አኑ ሀምዝን ያነበብነው ወይንስ አይን ነው? ሀምዝን ያነበብነው። ስለዚህ إياك ነዕ አይን የምን ባህሪ ነው ያላት? የአይን በይንያ ባህሪ ነው ያላት። ሙሉ በሙሉ መኽረጇ ይዘ إياك ነ ካልን ግን ሙሉ በሙሉ መኽረጁን እየዘጋ ነው ያለ ነው። ስለዚህ ይህ መሆን የለበትም። إياك نعبد ብዙ ጊዜ ሀምዝና አይን የሚለዩት በምንድነው ባህሪያቸው? በሽዳና በበይንያ ነው። የሀምዝ ባህሪ ሽዳ ነው። ያኔ ሙሉ በሙሉ መኽረጁ ስለሚዘጋ የድምጽ መገታት ያለበት የሆነ ፊደል ነው። ወደ አይን ስንመጣ ግን ድምጽ ሙሉ በሙሉ አይዘጋም፣ ሙሉ በሙሉ ደግሞ አይወጣም፣ ሙሉ በሙሉ አይገታም፣ ሙሉ በሙሉ ደግሞ አይለቀቅም፣ አይወጣም። ስለዚህ በመካከል ያለ ነው። በዚህ ይለያሉ ማለት ነው። ስለዚህ በዚህ መልኩ አይንን ማውጣት ይኖርብናል ማለት ነው። إياك نعبد إياك نعبد وإياك نستعين።
إياك نعبد وإياك نستعين.
شوف يا أختي እዚህ ላይ ላዚም ልምምድ ያስፈልግሻል። ልምምዱን አይንና ሀምዝ እንዴት መለየት እንዳለበት ኢንሻአላህ ያው ትምህርቶቹ በብዛት ተለቀዋል። እነዚህን ኢንሻአላህ በትክክል ማጥናት ይኖርብሻል። እሺ يلا إياك نعبد وإياك نستعين.
إياك نعبد وإياك نستعين.
أيوة.
اهدنا الصراط المستقيم.
إي كسر አድርጊው። اهدنا الصراط المستقيم.
اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
صراط الذين صاد. شوفي شوفي يا أختي، صراط الذين أنعمت عليهم صاد كسرة صراط الذين أنعمت عليهم.
صراط الذين أنعمت عليهم.
أنا أنعمت ሳይሆን أنعمت ኑን አሁንም የበይንያ ባህሪ ያላት ረገጥ ማድረግ ያስፈልጋል።
أنعمت عليهم غير المغضوب عليهم ولا الضالين.
በጣም ጥሩ ኸይር ነው ኢንሻአላህ። በደንብ ከረር እሺ፣ እየከረርሽ እያጠናሽ በደንብ ኢንሻአላህ። ይበቃሽ እዚህ ድረስ። ባረከላሁ ፊክ። طيب ያው እንዳያችሁት በተለይ አይንና ሀምዝና አይን ላይ ያለውን የመቀላቀል ሁኔታ እንደዚሁም ደግሞ በተለይ ላም፣ ኑን እነዚህ ፊደላቶች ሳኪን ሆኖ በሚመጡበት ሰዓት የግድ ምን ማድረግ ይኖርብናል? ረገጥ ማድረግ ይኖርብናል። ሰላም አለይኩም። አይዋ፣ ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተፈደሊ
ቅራት ፈልጌ ነው።
طيب تفضلي. سورة الناس، سورة الفلق وسورة الإخلاص.
ኢንሻአላህ
استعيذ بالله.
ጀምር።
نعم ጀምሪ። أعوذ بالله من الشيطان الرجيم ጀምሪ። طيب መስመር ላይ ያለሽ የተቋረጠባት ይመስለኛል። በኢሞ ብቻ ብትደውሉ ጥሩ ነው ኢንሻአላህ። በኢሞ። አይዋ፣ ሰላም አለይኩም።
አይዋ አለይኩም ሰላም ወራህመቱላህ።
አይዋ
መቅራት ፈልጌ ነበር።
تفضل أخي. سورة الناس، سورة الفلق.
ይሰማ?
نعم ይሰማል ይሰማል። تفضل.
መሰማት ፈልጌ ነበር።
طيب ቅራሽ።
ከሱረቱል ፋቲሃ ጀምር።
ሱረቱ ፋቲሃ። ጠይብ ቀጥል። ሱረቱ ፋቲሃ።
ከሱረቱል ፋቲሃ ወይንስ ከሱረቱል ናስ?
አይ የዛሬው ቂራአታችን ሱረቱ ናስ፣ ሱረቱል ፈለቅና ሱረቱል ኢኽላስ ነው። ምናልባት ሱረቱል ፋቲሃን ማስተካከል ፈልጋለሁ የምትል ከሆነ ቀጥል። ሱረቱል ፋቲሃ።
እሺ፣ ከሱረቱል ፋቲሃ ልጀምር።
አይ ጀምር ሱረቱል ፋቲሃ።
طيب. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
بسم الله الرحمن الرحيم.
الحمد لله رب العالمين.
شوف يا أخي بسم الله الرحمن الرحيم የሚለው ላይ بسم الله الرحمن الرحيم.
ها؟ طيب. بسم الله الرحمن الرحيم.
أيوة.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين.
مالك يوم الدين.
إياك نعبد وإياك نستعين.
لا ድገመው እስኪ። مالك يوم الدين የሚለውን ድገመው።
مالك يوم الدين.
أيوة.
إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم.
لا صراط الذين أنعمت عليهم.
صراط الذين أنعمت عليهم
أيوة
غير المغضوب عليهم ولا الضالين.
በጣም ጥሩ ማሻአላህ ጥሩ ነው።
آمين.
ኢንሻአላህ ሱረቱን እናስቀጥል።
طيب. بسم الله الرحمن الرحيم. قل أعوذ برب الناس
ሹፍ ላም ስታነብ ቁል አትበል።
ملك.
ቁል أعوذ እዛው እርግጥ አድርገህ ወደዚያው ለፍ። ቁል أعوذ برب الناس.
طيب. قل أعوذ برب الناس
أيوة.
ملك الناس إله الناس
إله الناس.
من
لا አስተካከል።
إله الناس من شر الوسواس الخناس
ሹፍ ራ ላይ ስታነብ ሚን ሸሪ ሚን ሸሪ ሳይሆን ሚን ሸሪ الوسواس الخناس.
من شر الوسواس الخناس
أيوة.
الذي يوسوس في صدور الناس من الجن.
الذي يوسوس. لا አስተካከል። الذي يوسوس في صدور الناس.
الذي يوسوس في صدور الناس من الجن.
شوف الذي يوسوي ብለህ አትሳበው፣ ዋውን አይስብም። يوسوس ቶሎ الذي የሚለው ይስባል።
الذي የሚለው ይስባል።
يوسوي ብለህ ዋው ግን አይስብም። الذي يوسوس الذي يوسوس ዋውን ቶሎ ብለህ አለፍበት።
طيب. الذي يوسوس في صدور الناس
የተወሰነ ስበኋላ አሁንም
من الجنة والناس.
ሹፍ ከዋው በመቀጠል መሳቢያ መድ አለ። አሊፍ መድ አው ደግሞ ዋው መድ አው ያ መድ እናገኛለን። الذي يوسوي ስንል يوسوي ስንል ዋው ከስራ ነው አይደለ? ከዋው ከስራ በመቀጠል በቀጥታ ማን የመጣው?
أيوه.
يوسوس።
ሲል ነው አይደለ?
يوسوي ነው የምለው።
يوسوس ቶሎ يوسوس በፍጥነት يوسوس። طيب ተቋርጦበታል። እዚህ ላይ ሱረቱ ናስ ላይ الذي يوسوس ሳይሆን الذي يوسوس ቶሎ ነው የሚቀራው يوسوس። ምክንያቱም በዋው ከስራና በሲን መካከል ምንም አይነት የሆነ የመሳቢያ ፊደል ስለሌለ ማለት ነው። ስለዚህ الذي يوسوس مش الذي يوسوس يوسوس ካልነ ምንድነው የሚሆነው ማለት ነው? ሌላ ተጨማሪ የሆነ መሳቢያ እያመጣንን ሌላ ተጨማሪ የሆነ ፊደል እያስገኘን ስለሆነ ይህንን ማስተካከል ይኖርብናል ኢንሻአላህ። እኒህና መሰል ስህተቶችን እናገኛለን። እኛ ጋር ኢንሻአላህ ሪያድ ኢሻ አዛን እየደረሰ ነው። ጀዛኩሙላሁ ኸይረን። ያው እንግዲህ በሌላ ሰዓት ካገኘን ለመገናኘት እንሞክራለን። ወላኪን የውመል ጁሙዓና የውመል አሰብት ጁሙዓና ቅዳሜ ቢኢዝኒላህ ቋሚ የሆነ ፕሮግራም ይኖረናል የምንቀራራበት። ጀዛኩሙላሁ ኸይረን። የሚለቀቁ ትምህርቶችንም እየተከታተላችሁ ለመማርና ለማስተካከል እንሞክራለን። እንግዲህ የዛሬው የተወሰነ ነገር ተነጋግረናል። በተለይ ስለ መኻሪጁል ሑሩፍ በአልጆፍ የሚገኙ መውጫዎችና የሚወጡ ፊደላቶችን፣ በሐልቅ የሚገኙ መውጫዎችና የሚወጡ ፊደላቶችን በተመለከተ ያው ዛሬ አይተናል በተወሰነ መልኩ። ኢንሻአላህ በሚቀጥለው ደርሳችን ደግሞ ከዚያ በመቀጠል ይሆናል። ጀዛኩሙላሁ ኸይረን። እዚህ ድረስ ዛሬ እናጠናቀቃለን። ለሌሎቹም ላልደረሳችሁም በማድረስ በተለይ መከታተል የምትፈልጉት በዋትሳፕ፣ በቴሌግራም፣ በዩቲዩብም ሆነ በፌስቡክ በሁሉም መልኩ ለእናንተ ገር የሚሆንላችሁን መርጣችሁ መከታተል ትችላላችሁ። ፌስቡክም ከቀለላችሁ በፌስቡክ፣ ዩቲዩብም ከቀለላችሁ ዩቲዩብ፣ እንደዚሁም ደግሞ ቴሌግራምም ሆነ ዋትሳፕ በሚቀላችሁ መልኩ ያው ብትከታተሉ ለእናንተ ይጠቅማችኋል። አሁን በአሁኑ ሰዓት ላይ እንግዲህ ማንም ሰው ዑዝር አይኖረውም። ሁሉም ሰው የግዴታ ምን ማድረግ ይኖርበታል? የግድ እንትን ማለት ይኖርበታል። ኢንሻአላህ ጥረት ማድረግና ማስተካከል ይኖርበታል። ሱረቱ ፋቲሃ ላይ ሁሉም ሰው በትክክል ማንበብ መቅራት መቻል ይኖርበታል ኢንሻአላህ። ጠብዓን ያው ዛሬ ከመግሪብ በኋላ ያቀረብኩት ከአስር በኋላ ያለው ለማካካስ ያክል ነው እንጂ ጠብዓን ሰዓቱ ጠባብ እንደሚሆን አውቃለሁኝ። በሚቀጥለው ኢንሻአላህ ሰፋ ያለ ሰዓት እንዲኖረን ያው ከኢሻ በኋላ ወይም ደግሞ በዚያው በሰዓታችን ከአስር በኋላ የምንቀጥል ይሆናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።